ቅዱሳን ሰላማችሁ ይብዛ። እንዴት ናችሁ? ዛሬ በአዲስ መልእክት ወደ እናንተ መጥቻለሁ። እግዚአብሔር በዚህ መልእክት ውስጥ እንደሚያስተምራችሁ እንደሚናገራችሁ አምናለሁኝ። ዛሬ ላስተምርበት የመጣውን ሐሳብ በሕይወታችሁ ላይ እየዘገያችሁ እንደሆነ የሚያሳዩ ህልሞች አሉ። ከነዚህ ህልሞች ነፃ መውጣት አለባችሁ። ስለዚህ እነዚህን ህልሞች እነግራችኋለሁ። እግዚአብሔር ነፃም እንደሚያወጣችሁ አምናለሁ። ከዚህ በፊት በማስተምራቸው ትምህርቶች እየተባረካችሁ መሆኑን እየገለጻችሁ ያላችሁ ጌታ ኢየሱስ አብዝቶ ይባርካችሁ። አሁንም subscribe ማድረግ፣ ለሌሎች እንዲደርስ share ማድረግ፣ like ማድረግ፣ ከተባረካችሁ comment ማድረግ በፍጹም እንዳትረሱ። ተባረኩልኝ። ወደ ትምህርቴ ቀጥታ ከመሄዴ በፊት ስለ ህልም ትንሽ ነገር ልበላችሁ። መጽሐፍ ቅዱስ ላይ ሲናገር መጽሐፈ ኢዮብ ላይ ከ33 ቁጥር 14 ጀምሮ እንደዚህ ይላል። እግዚአብሔር በአንድ መንገድ በሌላም ይናገራል፣ ሰው ግን አያስተውልም። በህልም በሌሊት በራእይ ይላል። እግዚአብሔር በአንድም በሌላም ምን ይላል? ይናገራል። ሰሚው ግን ምን አይልም? አያስተውልም። በህይወታችሁ ላይ እግዚአብሔር ሳይናገራችሁ የሚደርስባችሁ ነገር የለም። በተለይ የእግዚአብሔር ልጆች በደንብ ስሙ። እግዚአብሔር ሳይናገር የሚደርስብህ አንዳች ነገር የለም። አንተ ነህ የማታስተውለው። እግዚአብሔር በተለያየ አቅጣጫ ያወራሃል፣ ግን አንተ መስማት ስለማትችል ስለማታስተውል። እግዚአብሔር ከሚናገርበት መንገድ አንዱ የመጀመሪያውና ቀላሉ ነገር ህልም ነው። ህልም በመንፈስ በጣም ላደጉ ሰዎች የሚያዩት ብቻ አይደለም። ህልም አሕዛብም ጭምር የሚያዩ ነው። ክርስቲያን ያልሆነው እንኳን እግዚአብሔር የሚናገርበት መንገድ ነው። መጽሐፍ ቅዱስ ላይ ብዙ ታያላችሁ። ናቡከደነጾርን ታዩታላችሁ፣ የባቢሎን ንጉስ ፈርዖንን ታያላችሁ። ከአሕዛቦች እግዚአብሔር የተናገራቸው እነ ዳሪዮስ እግዚአብሔር የተናገራቸው ሰዎች ናቸው። እነዚህ በምን? በህልም። ስለዚህ እግዚአብሔር ለሁሉም ሰው የሚናገርበት መንገድ ህልም ነው። የመጀመሪያው ህልም ነው። ለምን ህልም እንደሆነ ልንገራችሁ። ብዙ ጊዜ ስተኙ አእምሯችሁ፣ ስጋዊ አካላችሁ ያርፋል። የዛን ጊዜ ንቁ የሚሆነው part ኣችሁ መንፈሳችሁ ነው፣ ነፍሳችሁም ነው ንቁ የሚሆነው። ስለዚህ የዛን ጊዜ እግዚአብሔር መጥቶ ፕሮግራሙን ያስቀምጥባችኋል። ለምን? ነቅታችሁ busy ስለምትሆኑ፣ በተለያየ ነገር ስለምትሯሯጡ የእግዚአብሔርን ድምፅ ማስተዋል እንደማትችሉ God ስለሚያውቅ በተኛችሁበት እግዚአብሔር ያሳያችኋል። ክርስቲያኖች ስሙ፣ ህልምን ignore አታድርጉት። ህልምን ignore አታድርጉት ማለት ግን ሁል ጊዜ በህልም ተመሩ ማለት አይደለም። በመንፈስ የሚመሩ እነሱ የእግዚአብሔር ልጆች ናቸው። በህልም ህልም ስላየ ሁሉም ህልም ከእግዚአብሔር ነው ማለት አይደለም። ከ mind፣ ከነፍስ፣ ከስራ ድካም ብዛት የሚመጣ ህልም አለ። ስለዚህ ሁሉም ህልም ከእግዚአብሔር አይደለም። ጨለማ የሚደበላልቀው ህልም አለ። ስለዚህ በህልምም ክርስቲያን በህልምም ብቻ መመራት የለባቸው። ለዚህ ነው አንዳንዶች እግዚአብሔር በህልሜ ተናግሮኝ ነበር፣ ባሌ እሱ ነው፣ ሚስቴ እሷ ነች። ምንም አይነት እኮ ለመቅረብም እኮ ሙከራ አላደረኩም። ምንም አይነት እኮ የሄዱት ሂደት የለም። ግን እግዚአብሔር በህልም አሳይቶኛል። ያ ሰው ግን ለሌላ ሰው ሲሆን ሲያይ ልባቸው ይሰበራል። ሞኝ አትሁኑ። እግዚአብሔር ተናግሮኛል ብለሽ የምታስቢ ከሆነ መንቀሳቀስ መቻል አለብሽ። ብዙ ወጣቶች ልባቸው ሲሰበር ስላየሁኝ እግዚአብሔር እኮ ተናግሮኝ ነበር፣ እግዚአብሔር እኮ አሳይቶኝ ነበር። ከዛስ እነሱ ምንም አይንቀሳቀሱ። በህልሜ ተናግሮኝ ነበር። ሁል ጊዜ እግዚአብሔር በህልም ላይናገር ይችላል። እኔን አሁን በህልም የሚናገርበት season ኦች ነበሩ፣ ጊዜያቶች ነበሩ። አሁንም ድረስ እግዚአብሔር በህልም ይናገረኛል። አሁን ግን ንቁ ስለሆንኩኝ በመንፈሴ በየትኛውም ጊዜ access ማድረግ ስለምችል እግዚአብሔር እኔን ለመናገር ህልም እኔ እስክተኛ አይጠብቅም። እንደዚሁም ሆኜ ምን ይላል እግዚአብሔር ይናገረኛል። ስለዚህ ህልም የመጀመሪያው በር ነው። ህልማችሁን ignore እንዳታደርጉት። ቅድም እንደነገርኳችሁ ደግሞ ልክ ከእንቅልፋችሁ ስትነሱ አስተውሉ።
አንዳንድ deceive የሚያደርጉ ከእግዚአብሔር ያልሆኑ ከራሳቸው የሆኑ ህልሞች ስለሚኖሩ ማለት ነው። አሁን ወደ ሐሳቤ ልሂድላችሁ። በህይወታችሁ እየዘገያችሁ መሆኑን የሚያሳዩ ህልሞች አሉ። እሱ ብቻ አይደለም። አሁን በተለይ የመጀመሪያው የምናገረው point፣ ይህን ህልም ስታዩ ብዙ ነገራችሁ ይዘገያል። የመጀመሪያው ምን አይነት ህልም ነው? ከ sexual ነገር ጋር የተገናኘ ህልም። ለረጅም time በእንቅልፋቸው ሆነው መጥተው የሚገናኟቸው ሰዎች አሉ። Sexually በ dream ኣቸው ብዙ ሰዎች አሉ። እነዚህ ሰዎች እመኑኝ marriage ኣቸው የዘገየ ነው። ትዳራቸው ዘግይቷል። ትዳር ውስጥ እንኳን ገብተው ትዳራቸው ላይ የሆነ ችግር አለ። እኔ ለአንዳንድ ሰዎች ስጸልይ የጌታ መንፈስ በደንብ ገልጦልኛል። የዘገየሽበት ምክንያት በህልምሽ እንደዚህ አይነት ሰው ሲመጣ አያለሁ፣ እውነት ነው ይላሉ የእግዚአብሔር ሰው። ስለዚህ እግዚአብሔር እየተናገረ ይመጣ። በህልማቸው ከእንደዚህ አይነት ነገር ጋር የተገናኙ ሰዎች marriage ኣቸው፣ ትዳራቸው ወይ ትዳራቸው divorce አድርጓል፣ ተለያይቷል፣ ወይም ደግሞ ትዳር አልያዙም፣ ወይም ትዳራቸው ላይ ችግር አለ። አብዛኛው ጊዜ ማለት ነው። ከዚህ ነገር ነፃ መውጣት አለባችሁ። በህልማችሁ sexual የሆነ ነገር ስታደርጉ የምታዩ ሰዎች ከ marriage ጋር ብቻ የተገናኘ ነገር አይደለም። ስራቸው ይዘገያል። ስራቸው ይሄን የነገርኳችሁ ነገር እውነት እንደሆነ የምታውቁት እንደዚህ አይነት ሰዎችን ሂዱና check አድርጉ። Even ራሳችሁን life እዩት። እንደዚህ የሚያዩ ሰዎች ሚሊዮነር ሊሆኑ ይችሉ ነበር፣ ግን እነሱ በሺ ቤት ነው እያንቀሳቀሱ ያሉት። ቢሊዮነር የሆኑ ነበር፣ እነሱ ግን ሚሊዮነር ናቸው እስካሁን። ለምን? ይሄኛው dream ያላቸውን ነገር እየወሰደባቸው። እንደዚህ አይነት dream ስታዩ በህልማችሁ ጠዋት ልክ እንደተነሳችሁ pray ማድረግ አለባችሁ፣ መጸለይ አለባችሁ። ይህንን spirit ከህይወታችሁ ላይ መስበር አለባችሁ። ካለዚያ ሁሉ ነገራችሁ እየዘገየ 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 ነው የሚመጣው። Relationship ላይ ያስጠላሃል። ከእሷ ጋር መሆን ያስጠላሃል። ከእሱ ጋር መሆን ያስጠላሻል። ለምን እንደሆነ አታውቂም። ምንም እኮ አላደረገሽ፣ ግን ያስጠላሻል። ስለዚህ ሰይጣን እያዘገየሽ ነው። አይታችሁ ከሆነ ሰዎች ነፃ ሲወጡ እንድታገባ አልፈልግም ይላል፣ በህልሙ አመጣለሁ ይላል። በፍጹም እንድታገባ ይሄ spirit አይፈልግም። ስለዚህ ይህንን spirit እንደዚህ የምታዩ ሰዎች እንደ ቀልድ እንዳታዩት። ተነስታችሁ pray አድርጉ። መንፈስ ውስጣችሁ ላይኖር ይችላል። ነገር ግን outside ራሱ environment ኣችሁን ውጭውን ራሱ እየበከለ ነው። ስለዚህ ይህን spirit መስበር መቻል አለባችሁ። እኔ በጌታ በኢየሱስ ስም ጸልያለሁ ለሚሰሙኝ ሁሉ በእንደዚህ አይነት challenge ውስጥና በእንደዚህ አይነት እስራት ውስጥ ያሉ አሁን በኢየሱስ ስም ነፃ እንዲወጡ አዛለሁ። በኢየሱስ ስም ነፃ እንዲወጡ አዛለሁ። በኢየሱስ ስም ነፃ እንዲወጡ አዛለሁ። የትኛውም አይነት spirit በኢየሱስ ስም marriage ኣቸውን እያዘገየ ያለ፣ ስራቸውን እያዘገየ ያለ፣ በህልማቸው እየመጣ ያለ በኢየሱስ ስም ሰብሬዋለሁ። በኢየሱስ ስም ሰብሬዋለሁ። አባት ሆይ ነፃ እንዲወጡ ጸልያለሁ። ነፃ እንዲወጡ ጸልያለሁ። በደንብ በአካል እንጸልይላችሁ የምትፈልጉ ሰዎች ሁል ጊዜ ቅዳሜ 22 ከመክሊት ህንፃ ጀርባ ማለት ነው ከ9 ሰዓት ጀምሮ እስከ 12 ሰዓት የሚቆይ ጸሎት አለ። ስለዚህ እዛ ተገኙና በደንብ ጸልይላችኋል። ወደ ሁለተኛው ሐሳብ ልሂድላችሁ። ሁለተኛው ሐሳብ ደግሞ በህልማችሁ ብዙ ጊዜ ትራንስፖርት ስትጠብቁ የምታዩ ሰዎች፣ በተደጋጋሚ ትራንስፖርት ስትጠብቁ ስትጠብቁ ታያላችሁ። ይሄ አንደኛው ምልክት ነው። አንድ ጊዜ አይደለም ያልኳችሁ፣ በተደጋጋሚ ታያላችሁ እና ጠዋት ተነስታችሁ አትረሱትም። ለምንድን ነው ሁል ጊዜ መንገድ ላይ ባቡር ሊሆን ይችላል፣ ባስ ሊሆን ይችላል፣ መኪና ሊሆን ይችላል፣ ታክሲ፣ ለምንድን ነው የምጠብቀው ትላላችሁ። በእውነት ነው የምነግራችሁ፣ God እየተናገራችሁ እያሳያችሁ የሚያዘገያችሁ spirit አለ እየጠበቃችሁ ህይወታችሁም ላይ እናንተ ሰዎች በፋይናንስም በ marriage ም በአገልግሎትም ብዙ ነገር እየጠበቃችሁ ልክ እንደነቃችሁ ይህንን የሚያዘገይ የ delay spirit መስበር አለባችሁ።
መስበር አለባችሁ። ሶስተኛው ህልም ደግሞ ሁል ጊዜ ወደ ድሮ ቤታችሁ የምትሄዱ ሰዎች፣ ለምን እንደሆነ አታውቁም፣ ግን ሁል ጊዜ ድሮ ቤት፣ የአያታችሁ ቤት ሊሆን ይችላል፣ የድሮ የእናንተ ቤት ሊሆን ይችላል። እዛ ናችሁ ያላችሁት። ስለዚህ አንዳንዶቻችሁ ትውስታ ነው ልትሉ ትችላላችሁ። አይደለም። በተደጋጋሚ የምታዩ ሰዎች demon ወደኋላ እየመለሳችሁ ነው። በህይወታችሁም ላይ እናንተ ሰዎች ያን dream ያያችሁበትን ሳምንት እስቲ check አድርጉት። ሰይጣን እናንተን ወደኋላ ለመመለስ ለማዘግየት እየሞከረ ነው። ወደኋላ እንመለስ። ይህንን dream እኔም ራሴ experience አድርጌዋለሁ፣ አይቼዋለሁ። ለምንድን ነው ወደኋላ የምመለሰው? ሁል ጊዜ የዛኑ ቀን የዛኑ ሳምንት ሳይ ተጽዕኖ አለ። ሰይጣን እኔን ወደኋላ ለመመለስ እየሞከረ ነው። So understand አደረግኩኝ። ስለዚህ ይህን dream ሳይ ራሴን ነቃ ብዬ ነው የምጠብቀው። የትኛውም ሊያታልለኝ deceive ሊያደርገኝ የመጣውን spirit ምን እያልኩኝ እየሰበርኩኝ እጸልያለሁ። ስለዚህ ወደ ኋላ የምትሄዱ ሰዎች ማለት ነው ሰይጣን እያዘገያችሁ፣ ተነስታችሁ እናንተም pray ማድረግ መቻል አለባችሁ። የመጨረሻውና አራተኛው እባብ የምታዩ ሰዎች፣ እባብ ሲነድፋችሁ፣ ዝም ብላችሁ እባብ የምታዩ አይደለም ያልኩት። እባብ ሲነድፋችሁ attack ሊያደርጋችሁ ሲል የምታዩ ሰዎች እናንተ pray ማድረግ መቻል አለባችሁ። መጽሐፍ ሲናገር እባብ በተንኮል ሔዋንን እንዳሳተ እንደሚል የእባብ ትልቁ ስራ deceive ማድረግ ነው፣ ማታለል። ሰዎች እያታለለ ወደ ኋላ ነው የሚመለሰው፣ ያዘገያችኋል። ስለዚህ ኤደን ገነት ውስጥ ሔዋንን እባብ ምን ሲላት ታያላችሁ? ሲያታልላት ታያላችሁ። Deceive ሲያደርጋት ታያላችሁ። በእባብ ስትነደፉ የምታዩ ሰዎች ማወቅ ያለባችሁ ነገር፣ በእባብ attack ስትደረግ የምታዩ ሰዎች marriage ኣችሁ ላይ የሆነ ነገር እየተታለላችሁ ነው። ቢዝነሳችሁ ላይ በሆነ ነገር እየተታለላችሁ ነው። ሰይጣን እያታለላችሁ ነው። ስለዚህ መንቃት መቻል አለባችሁ። እየተታለላችሁ እየዘገያችሁ ነው፣ እያዘገያችሁ ነው demon። ስለዚህ ልክ በእባብ ስትነደፉ ተነስታችሁ pray ማድረግ አለባችሁ። ማስተዋል አለባችሁ። የትኛው የህይወቴ part ላይ ነው መንቃት ያለብኝ? ቢዝነሴ ላይ፣ ትዳሬ ላይ፣ ምን ላይ ነው የሚለውን በደንብ ማስተዋል መቻል አለባችሁ። እንደ ቀልድ የምታልፉት ነገር አይደለም። እንድቀጥላችሁ የምትፈልጉ ሰዎች በህልም በተለያየ ጉዳይ ላይ፣ ስለዚህ comment ኣችሁን አስቀምጡልኝ። ይሄ ትምህርት እንደባረካችሁ አምናለሁ። ጌታ ኢየሱስ አብዝቶ ይባርካችሁ። እወዳችኋለሁ።